የቲያትር ጥበብ ዘርፍ የተለያዩ ሂደቶችን በማለፍ በኢትዮጵያ ከተጀመረ የአንድ ምዕተ ዓመት ዕድሜ ቢያስቆጥርም የዕድሜውን ያህል ግን አለማደጉን የዘርፉ ከያንያን ይናገራሉ። ይባስ ብሎ ከቅርብ ጊዜያት ወዲህ ደግሞ ዘርፉ እጅግ እየተዳከመ ስለመምጣቱም ነው የተለያዩ ከያንያን የሚናገሩት።
ቲያትር መዳከም ምክንያቱ መንግስት ለኪነ ጥበብ ዘርፍ ያለው አመለካከት አናሳነት ነው ብዬ ነው ማምነው በግሌ። ምክንያቱም የኪነ ጥበብ መሳሪያዎች ሲገቡ የሚከፈለው፣ ከውጭ ሀገር እቃዎችን ለዚህ አገልግሎት የሚመጡትን ስታስገባ የሚከፈለው ቀረጥ art ኡን የሚያበረታታ አይደለም፣ art ኡን የሚያደክም ነው። ከዚህ ከቲያትር ይልቅ፣ ከቲያትርና ከሙዚቃ፣ ከዚህ ከኪነ ጥበብ ጠቃሚ ከሆኑ ስራዎች ከዛ ጋር ተጓዳኝ የሆኑ እቃዎችን ከምታስገባ ይልቅ የንግድ ሸቀጣሸቀጦችን ብታስገባ ቀረጥ ላይ በጣም ዝቅተኛ ነው። ስለዚህ ለዘርፉ የተሰጠው ትኩረት ኪነ ጥበቡን እየገደለው ነበረ። እንደገናም ደግሞ ወደ ግልም እንደገና የግል ቲያትር ቤቶችን እና ሙዚቃ ቤቶችን፣ ሙዚቃ ማቅረቢያዎችን ህዝቡ እንዳይቀጥልበትም የሚያበረታታ ነገር የለም። በመንግስት ችግር ሲመጣ ብቻ ነው አርቲስቱ የሚፈለገው።
ተዳክመዋል ብቻ ሳይሆን ቲያትር ቤቶች የሉም ማለት ይቻላል ከብሔራዊ ቲያትር በስተቀረ። አሁን እንኳን እየተንገዳገደ ያለው ብሔራዊ ቲያትር ነው። ቲያትርና ባህል አዳራሽ፣ ራስ ቲያትር፣ ሀገር ፍቅር አሁን በእድሳት ላይ ነው ተብሏል፣ ቆሟል። ራስ ቲያትርም ፈርሰዋል። ቲያትርና ባህል አዳራሽም በእድሳት ላይ ፈርሰዋል። ስለዚህ ያ ጉዳይ ራሱ ቲያትርን ይገለዋል። ቲያትር ቤት አለመኖር ራሱ ቲያትርን ይገላል። ድሮ በፊት ራስ ቲያትሮች እንቅስቃሴ ላይ ነበሩ። ቲያትርና ባህል አዳራሽ እንቅስቃሴ ላይ ነበሩ። ብሔራዊ ቲያትር ፉክክር ሁሉ ነበረ። አሁን ግን ያ ሁሉ የለም።
የሀገር ፍቅር ቲያትር ቤት ዋና ስራ አስኪያጅ አብዱል ከሪም ጀማል መገናኛ ብዙኃንና ሌሎች ባለድርሻ አካላት ከቲያትር ይልቅ ለሌሎች ዘርፎች ትኩረት መስጠታቸው ለዘርፉ መዳከም ምክንያት ነው ይላሉ።
ጥልቅ የሆነ ጥናት የሚጠይቅ ቢሆንም እንዲሁ ደግሞ በምናየው ሁኔታ ስንገመግም አሁን ባለው ተጨባጭ ሁኔታ ከሌሎች የመዝናኛ አማራጮች ጋር እኩል መራመድ አለመቻሉ አንድ ትልቅ ነገር ነው። የህዝብ ብዛት፣ የከተማ መስፋት፣ እንደዚህ እንደዚህ አይነት ነገሮች በጣም በጣም የቲያትርን ሙያ እያዳከሙ እያቀዘቀዙ የመጡበት ሁኔታ አለ። እና እንግዲህ አሁን ይሄ ዛሬ የተካሄደው ፕሮግራም እንዲሁም ደግሞ አሁን አሁን ማህበራት እየተንቀሳቀሱ ያሉበት ትልቁ ዋናው ምክንያት ይሄ የተቀዛቀዘውን የተዳከመውን የቲያትር እንቅስቃሴ እንዲኖርና እንዲነቃቃ የማስቻል እንቅስቃሴ ነው።
በኢትዮጵያ የቲያትር ጥበብ የተጀመረበት 100ኛ ዓመት በአዲስ አበባ የተከበረ ሲሆን በዓሉ መከበሩ ደግሞ ለዘርፉ መነቃቃት ሚና እንዳለውና መንግስትም ለቲያትር ጥበብ ተገቢውን ትኩረት መስጠት እንዳለበት ከያንያኑ ተናግረዋል።
መንግስት ለዘርፉ ከፍተኛ ትኩረት መስጠት አለበት፣ ማገዝ አለበት። ምክንያቱም ችግር ሲኖር ኑ እንደሚለው ሁሉ በእንቅስቃሴያቸው ሰዓትም እየገጠማቸውን ችግር እየተከተለ ለማገዝ መሞከር አለበት። ባለሀብቱም በዚህ መልኩ በዚህ ዘርፍ ላይ ትንሽ መስዋዕትነት ከፍሎ ለማሳደግ ሞክሮ እሱም ሊጠቀም የሚችልበትን መንገድ ለመፍጠር ወደዚህ ዘርፍ መምጣት አለበት ብዬ አምናለሁ።
የቲያትር ሙያተኞች ስለ ቲያትር አስበን አለመመካከርና አለማውራት መራራቃችን ቲያትር እንዲወርድ አድርጎብናል። ጸሐፊዎችም እንደዚሁ ስራቸው የተዋነ ቲያትር ጽሁፍ የሚጽፉ ደራሲዎች እንደ አጋጣሚ ሆኖ ለፊልም ቢዝነስ ተብሎ ወደ ፊልም script እየተገለበጡ ለስራ ብሎ እዚህ ጋር የ2 ወር የ3 ወር በአንድ ጊዜ የአመት ይዘጋሉ ሂሳብ። ስለዚህ ወዴት ያስባሉ? ወደ ግል መሯሯጥና ወደ ግል ሂድ። ስለዚህ መድረክ ቲያትሮችን ለመስራት ተነሳሽነቱ እየደከመና እየተራራቀ መጥተናል። በዚህ መሀል ምንድነው መደረግ ያለበት? መንግስት ለቲያትር ትኩረት መስጠት አለበት።
በቀጣይም ቲያትርን በቲያትር ቤቶች ብቻ ሳይሆን በሁሉም የሀገሪቱ አካባቢዎች ለማስፋፋት እንቅስቃሴ መጀመሩን የሀገር ፍቅር ቲያትር ቤት ዋና ስራ አስኪያጁ አብዱል ከሪም ጀማል ገልጸዋል።
ቲያትር ሲባል ቲያትር ቤቶች አካባቢ ብቻ ታጥሮ የተቀመጠ እስኪመስል ድረስ ባለሙያውም audience ኡም ያንን ነው focus የሚያደርገውና ይሄን ይሄን ለማስቀረት ነው ትልቁ እንቅስቃሴያችን። እንግዲህ ያው የሀገራችን ተጨባጭ ሁኔታ ትንሽ ከቦታ ቦታ ተንቀሳቅሶ የማሳየቱ ሁኔታ፣ የኑሮ ውድነቱ፣ የነገሮች ውድ መሆን፣ ብዙ ባለሙያ ይዘው መሄድ፣ እንደዚህ እንደዚህ አይነት ነገሮች ትንሽ ሊያግዱ ይችላሉ እንጂ አዲስ አበባ ብቻ አይደለም ቲያትር እንቅስቃሴ መኖር ያለበት። በየክፍላተ ሀገራቱ ቲያትሮች መኖር አለባቸው። ቲያትሮች መሄድ አለባቸው። Audience ኡ ስለ ቲያትር ማወቅ አለበት።
የቲያትር ባለሙያዎችም ከሌሎች ዘርፎች ይልቅ ለቲያትር ጥበባት ትኩረት መስጠት አለባቸውም ተብሏል።
ተመልካቾቻችን አሁንም ቆይታችን እንደቀጠለ ነው። እዚሁ የቲያትር ጉዳይ ላይ እንቆያለን። በዚህ ጉዳይ ላይ ደግሞ ማብራሪያ ሊሰጡን እንግዳ መጥተውልናል። እንግዳችን ተዋናይ ሰለሞን ተካ ናቸው። እንግዳችን ስለመጡ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ ስለጋበዛችሁ።
አንተ እያልኩ መቀጠሌ ግድ ይሆናል ማለት ነው፣ ተዋናይ ሲሆን ማለት ነው።
የእውነት ነው፣ እውነት ነው።
እንግዲህ ቀደም ሲል አንስተን ነበረ፣ 100 ዓመት ሞልቶታል። በዚህም የተለያዩ ቦታዎች እየተከበረ ነው ያለው። ድባቡም ጥሩ ነው፣ ቲያትር ታስቦ በዚህ ረገድ መሆኑ። እንግዲህ በሀገራችን የቲያትር ጥበብ 100 ዓመት ካስቆጠረ ልኩን ያህል እድሜውን ያህል አድጓል ወይ? ያላደጉባቸው ምክንያቶች የተለያዩ ሰዎች የራሳቸው ምክንያቶች ሲሰጡ ተመልክተናል። ከመንግስትም ከግልም እንደዚህ ነው ይባላል። ለምን የሚለውንና ያደገበት ልክ ምንድን ነው ብለው ምን ያነሳሉ እርስዎ?
አዎ አድጓል አላደገም ጥናት የሚያስፈልገው ጉዳይ ነው። አድጓል አላደገም፣ ምክንያቱም ሳይንሳዊ ጉዳይ ስለሆነ በጥናት ላይ ካልተመሰረተ ግምት ይሆናል፣ ወይም ደግሞ የምትሰጠው አስተያየት ውስን ስለሚሆን እሱ ላይ አልገባበትም ጥናት ስላልተደረገ። በተረፈ ግን አሁን እንዳልሽው እህቴ አሪፍ ነገር ነው። 100ኛ ዓመቱን መያዙ አሪፍ ነገር ነው። ምክንያቱም ቲያትር ራሱን ይዞ እንደ ትልቅ ክብረ በዓል ተደርጎለት መከበሩ አንድ ይሄ ይበል የሚያሰኝ ነው። ይሄንን እንደ ቀላል የሚታይ ጉዳይም አይደለም፣ መታሰብም ያለበት ነው። ምክንያቱም በቀደምት ከ40ና ምናምን ዓመት በፊት እንደዚህ አይነት ነገሮች ታሳቢም አይደሉም። ስለዚህ ይህ አሁን 100ኛ ዓመት ተብሎ መከበሩ ያነቃቃል። እያንዳንዱን እዚህ የኪነ ጥበብ ሰው አካባቢ ላይ ያነቃቀዋል። ለካ መንግስትም ያስባል፣ ማህበረሰቡም ይህን ጉዳይ ያየዋል በሚለው ጉዳይ ላይ ጥሩ ግንዛቤ ይፈጠራል ብዬ አስባለሁ። ይህንን ነው
ሙያተኛውን በማንቃት ረገድ የራሱ ሚና አለው ብለን እንወስዳለን።
አስተዋጽኦ አለው። እንዲሁ በብዛት መነቃቃትም አለ።
ምናልባት
ያው 100ኛ ዓመት ስለተከበረ ብቻም ሳይሆን የሆነ አካል ብቻ ያስበዋል የሚለውን ነገር በየጥበብ ሰው ልብ ውስጥ ታሳቢ እየተደረገ ነው ያለው በአሁን ሰዓት ላይ።
እንደው ምናልባት የአልባሳቶትን ማድነቅ የሚያስፈልጋል ይመስለኛል። ልክ እንደተዋቡበት የባህል ልብስ የቲያትር ጥበባችንም ቱባ ነው እና ምናልባት በአዲስ አበባ ብቻም ሳይሆን በሌሎችም የሀገራችን ክፍሎች ላይ ይሄው ጥበብ ያላቸው፣ በጣም ላቅ ያለ ችሎታ ያላቸው ወደ መድረኩ መምጣት የሚችሉበትን አጋጣሚ ማግኘት ነገር ውስጥ እንደ በምን ያክል ልክ ነው?
Okay፣ አመሰግናለሁ። እግዚአብሔር ይስጥልኝ።
ቀደም ሲል በነበረው ጊዜ አማተር የቲያትር ክበባት እንዲሁም የጸረ ኤድስ፣ የጸረ ወባ እንደዚህ ክበባት ወጣቶች ወደ መድረክ እንዲመጡ ያላቸውን ተሰጥኦ እንዲያወጡ የየራሳቸው ድርሻ ነበራቸው። አሁን ደግሞ ምናልባት ቴክኖሎጂውን ተጠቅመውም ደግሞ በዘመናዊ platform በቲክቶክም ምናልባት ችሎታቸውን የሚያሳዩ በጣም በርካቶች እንዳሉም ይታወቃል። እና እንደው ይሄ አሁን ካለው የኮሮና ወረርሽኝ ጋር ተያይዞ ምናልባት ወደ መድረክ ለመምጣትና ማህበራዊ ግንኙነቱን በቅርበት ለመፍጠር የማይመች ነገር ቢኖርም የወጣቱ ተነሳሽነት በተለይ የጥበቡ የማደግ አዝማሚያና ሁኔታ በምን ልክ ነው ይላሉ?
አዎ እንደተባለው ነው። አሁን እንዳልከው ምንድን ነው ከ3 10 ዓመት በፊት እንደነ ተስፋዬ ሲማ የቲያትር ጥበባት የሚያስተምሩ ሰዎች ነበሩ፣ በቀበሌዎች፣ በከፍተኛዎች እንደዚህ በደርግ ስርዓት ጊዜ ማለት ነው። በዛን ሰዓት በጣም ከፍተኛ እመርታ ነበረው። በተለይ መዘጋጃ ቤቶች እነ ኢትዮጵያ ሀገር ፍቅር ቲያትር፣ ራሱን ብሔራዊ ቲያትር እንደዚህ እጩ ተዋንያኖችን እያስተማረ እንደውም ለቲያትር አዲስ አበባ ዩኒቨርሲቲ ለቲያትር department መከፈት የኢትዮጵያ ብሔራዊ ቲያትር ግንባር ቀደሙን ሚና ይጫወታል። እነ ዓለም ፀሐይ ወዳጆ የመጀመሪያዎቹ እጩ ተዋንያን በእነሱ መከፈት ነው። በእነሱ እዛ ውስጥ በመሳተፋቸው እንደነ ነፍሱን ይማረውና እንደነ አለሙ ገብረአብ፣ እንደነ ተክሌ ደስታ፣ ሲራክ ታደሰ፣ በኃይሉ መንገሻ ብዙ ናቸው። እና አስራት አንለይ እነዚህን የመሳሰሉ እነ መሰለች ከበደ እና ሀና ተረፈ እነዚህን የመሳሰሉ ሰዎች በመምጣታቸው ለአዲስ አበባ ዩኒቨርሲቲ የቲያትር መከፈት ትልቁን አስተዋጽኦ አድርጓል። በዛን ሰዓት ከፍተኛ ግምት ይሰጠው ነበር። አሁን ማነጻጸሪያ አይደለም ያለውን ሁኔታ፣ ይህ ሀቅ ነው። ተወደደም ተጠላም ክፉን ብቻ አይደለም ማንሳት ያለብን። በእያንዳንዱ የአገዛዝ ስርዓት ላይ የራሱ አስተዋጽኦ አሻራ አሳልፎ ያልፋል። ስለዚህ አሁን በማነጻጸር ውስጥ ሳይሆን የምገባው በዛን ሰዓትም ስለነበርኩኝ፣ ከ3 10 ዓመት በፊት ስለነበርኩኝ፣ 70 ውስጥም ስለተቀጠርኩ ቲያትር ቤት የነበረው እድገት በቃ ዘይገርም ነበር። በጣም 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 አሪፍ ነበረ። ምክንያቱም እያንዳንዱ መንግስት ራሱ ይቆጣጠረው፣ ራሳቸው ኮሎኔል መንግስቱ ያዩአሉ፣ ይመጡ ነበር ያዩት ሀሁ በ6 ወርን ራሳቸው በአካል መጥተው ያዩ ነበር ራሳቸው ፕሬዚደንቱ። እና ለዚህም ደግሞ ትልቁን አስተዋጽኦ ያደርጉ ነበር። ለምሳሌ ህዝብ ለህዝብን ብታየው የአደይ የሙዚቃ እሳቸው ናቸው ቁጭ ብሎ ይገመግሙ ነበር እና ትልቅ ግምትና ቦታ ይሰጠው ነበር። Art እንትን የጥበብ ሰው እንደዚሁ አከፋፈሉ፣ የደሞዝ አከፋፈሉ እርባና ቢስ ይሁን እንጂ በወቅቱ ግን በጣም ቆንጆ ነበር። በቂም ነው ባይባልም ጥሩ ነበር እና ስለዚህ እነዚህ ነገሮች ማመስገን፣ የነበረውንም ሁኔታ ማክበር የግድ ይላል። እና ቅድም እንዳልኳቸው እነ ተስፋዬ ሲማ የነበሩበት ወቅት ላይ ብዙ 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 በየቀበሌው 27 ቀበሌ ነበር ዋና የሚባሉት። በነዛ ሁሉ ውስጥ ኪነ ጥበብ ከፍተኛውን አስተዋጽኦ ታደርግ ነበር። ተስፋዬ ሲማን አነሳው እንጂ ብዙዎች ነበሩ፣ ብዙዎች ነበሩ። እነ ኩራባቸው ድንቅ የሚባሉ እነዚህ።
ጥሩ። ተዋናይ ሰለሞን ተካ፣ ያው ቀደም ሲል መጀመሪያ አንተ እንባባላለን ብዬ ነበር፣ ግን ይሄን የመሰለ ሽበት ይሄን የመሰለ አለባበስ እያየው አልቻልኩም። ስለዚህ በአንተ ነው የምቀጥለው። ምንድነው የመጀመሪያው ቅድም ጥያቄ ላይ የእድገትን ጉዳይ አንስቼ ነበረ። አንድ ወቅት በተለይ የዛሬ 10ና 8 ዓመት አካባቢ ቲያትር ቤቶች የመዘጋት አደጋ ሁሉ ገጥሟቸው ነበረ። ከዛ ውጭ ደግሞ እንደው በጣም ማንሳት ያለብን ወደ ክልሎች ከተሞች ስንሄድ፣ ክልል አካባቢ ስንሄድ ቲያትረኞች ከዚህ ናቸው እንጂ መሄድላቸው ወደዚህ መጥተው ወይም ካላዩ በስተቀር እድል የለም። እዛም ብዙ ትልቅ የቲያትር ቤቶች የሉም እና ከዚህ አንጻር ነገሮችን በማስፋት ትልቅ ነው ብለናል፣ አንስተናል። በሀገር ጥቅም ረገድ ትልቅ ገቢ እንደሚያስገኝም እናስባለን። ከዚህ አንጻር በማሳደግ ደረጃ ሙያተኛው እንዲጠቀም ምን ብናደርግ ጥሩ ነው የሚለውን ሀሳብ እንድናነሳ ነው።
አዎ፣ እንዳልሽው በየክልሎቹ በፊት ቅድም እንዳልኩት ከ3 10 ዓመት በፊት እነዚህ አካባቢዎች ላይ ወደየ እንግዲህ በክፍለ ሀገር በሚባልበት ሰዓት ላይ ይሄድ ነበር ቲያትር ቤቶች፣ የኢትዮጵያ ሀገር ፍቅር ቲያትር፣ መዘጋጃ ቤት፣ ራስ ቲያትር፣ የኢትዮጵያ ብሔራዊ ቲያትር ይሄድ ነበረ። አሁን ያው የራሳቸውን region ይዘዋል እያንዳንዳቸው። ለዚህም ደግሞ ትልቁን አስተዋጽኦ ማድረግ የነበረበት የኢትዮጵያ ብሔራዊ ቲያትር ነበር። ምክንያቱም የብሔር ብሔረሰቦች ቤት ነው የሚባል ስለ ነውም ነው። ስለዚህ ያን አስተዋጽኦ ማን ላይ እንደተሰበረ አላቅም። ወደ የክልሎቹ የሚሄዱት ማን ላይ እንደተሰበረ አላቅም። እኛም ወደ መንግስት እንጠቁማለን። መንግስትም እናንተ ጥረት አላደረጋችሁም፣ በቃ በመወቃቀስ ላይ ነው ያለፈው። ያ እነዚህ 30 ዓመቶች በመወቃቀስ ላይ ነው ያለፈው እንጂ የኢትዮጵያ ብሔራዊ ቲያትር ሲል የብሔር ብሔረሰቦች ቤት ነው። ራእዩም ደግሞ እዛ ላይ ወደ አምስት ነው እንደዚህ ራእዮች አሉት። እዛ ላይ የሀገሪቱን ቱባ ባህሎች በማሳደግና ከአፍሪካ ቀደምት የሆነ ራእዩን ማስተላለፍ ነው የሚለው። በትክክል ብዬ እንደሆነ አላውቅም እንጂ ያው ዋናው ጭብጡ ላይ ነው። ስለዚህ እነዚህ ነገሮች አስተዋጽኦ አድርገዋል ወደዛ ለመሄዱ። እንደውም እንዴት ምን እንደምል አላውቅም። ትንሽ
ጥሩ፣ ያው ባለሙያዎቹም የሚመለከተውም አካል ኃላፊነት እንዲወስድ ለማንሳት ፈልገን ነው እንጂ ግዴታ ያው እንትን እንድንል አይደለም።
እውነት ነው፣ እውነት እውነት ነው፣ እውነት ነው።
መልካም ተዋናይ ሰለሞን ተካ ለነበረን ጊዜ ከልብ እናመሰግናለን። ሌላ ጊዜም ደግመን እናገኘዋለን ጉዳዩን።
እሺ፣ እኔም በጣም አመሰግናለሁ አክብራችሁ ስለጠራችሁኝ፣ እግዜር ይስጥልኝ። እንኳን ለ100ኛ
መልካም
መልካም ቀን ይሁንልን።
ዓመት የቲያትር ጥበብ አደረሰን።
በጣም እናመሰግናለን።
እንኳን አብሮ አደረሰን።
እንኳን
እግዜር ይስጥልኝ። እኔም
መልካም ቀን።
አብሮ አደረሰን።
እሺ።